ጠቃሚ ነጥቦች በብዙዎቻችሁ ተነስተዋል። በእኔ እምነት እነዚህ ጥያቄዎች መገፋት የወለዳቸው፣ ብሶት የወለዳቸው ስለሆኑ ለሁሉም ለተነሱት ጥያቄዎች አክብሮት አለኝ። ቁልፉ ጉዳይ ግን ቅድም አባታችን አቶ መሐመድ ሀጂ አደም ሁሴን የገለጹት ነው። ልብ ልንለው የሚገባ ነገር በዚህ መድረክ ያለፉትን 27 ዓመታት ብሶቶች እናንሳ ብንል ምናልባት ከሳምንት በላይ ጊዜ ልንወስድ ካልሆነ በስተቀር ዘርዝረን ልንገልጸው ልንጨርሰው የምንችለው ነገር አይደለም። በጣም በርካታ ነገሮች በየቤቱ ተፈጽመዋል፣ በየጓዳ ጎድጓዳው ተፈጽመዋል፣ በየእስር ቤቱ ተፈጽመዋል። አሁን ያለው ኃይል ይሄን ሁሉ መቃብር ፈንቅሎ የወጣ እንደሆነ ሁላችሁም ልትገነዘቡት ይገባል። ስለዚህ ችግሮቹን እናንሳ እንዘርዝር ካልን በጣም በርካታ ዝርዝሮች ችግሮቹ መዘርዘር ይቻላል። ዋነኛው ጉዳይ ግን ይሄ ሁኔታ በኢትዮጵያ ላይ ተመልሶ እንዳይመጣ ከእያንዳንዳችን ምንድን ነው የሚጠበቀው፣ ምንድን ነው ማድረግ ያለብን የሚለው ነው መሰረታዊ ጉዳይ ተደርጎ መወሰድ መቻል ያለበት። የትግሉንም አቅጣጫ ወደ አንድ ብቻ ወደ አንድ አቅጣጫ ማዞር መሳሳት ነው የሚሆነው፣ መሳሳት ነው የሚሆነው ቅድም እንደተገለጸው። ስለዚህ የማይቀለበስ ያለቀለት ለውጥ አይደለም ያለ ነው። በየዕለቱ አዳዲስ ነገሮች የምንሰማበት የምናይበት ለውጥ ነው ያለው። ገና በሁለት እግሩ ያልቆመ፣ ካልተደጋገፍን በስተቀር ያልጸና ለውጥ ስለሆነ ይሄ ለውጥ በምንፈልገው ደረጃ በሀገራችን ዲሞክራሲ፣ ፍትህ፣ እኩልነት እንዲኖር ለማድረግ የኛ አቅም እንደተጠበቀ ሆኖ በእናንተ በኩል የሚጠበቅባችሁ ልትወጡ ይገባል። ይህንን ካደረግን የምንረግመው ጊዜ አይኖርም ማለት ነው። ቻይናዎች ይሉታል፣ የዛፍ ትክክለኛ መትከያው ጊዜ ከዛሬ 20 ዓመት በፊት ነበር። ሁለተኛው ትክክለኛ ጊዜ ግን ዛሬ ነው ይላል። ምክንያቱም ዛሬን ካልተከል ተመልሶ የዛሬ 20 ዓመት መወቃቀስ ነው የሚሆነው ማለት ነው። ይህንን ግንዛቤ ውስጥ አስገብተን እየተደጋገፍን ችግሮችን እየፈታን መሄድ ነው የሚጠበቅብንና እኔ የተነሱትን ነገሮች ዲናይ ለማድረግ አይደለም። ከዚህም በላይ በጣም በርካታ እንደ ድርጅት ተወስዶ ትግል የተደረገበት፣ የተገማገምንበት፣ ከችግርም ለመውጣት የሰራንበት ስለሆነ በዚያ መንገድ መታየት አለበት ነው። ቅድም በተደጋጋሚ እንዳነሳችሁ ነፃነትን በተመለከተ እናንተ ብቻ ሳትሆኑ ነፃ የሆናችሁት እኛም ጭምር ነን ነፃ የሆንነው። በድርጅቱ ውስጥ የነበሩት ችግሮች ምናልባትም ከውጭ ከነበረው ችግር በጣም የገዘፉ በርካታ ችግሮች ናቸው የነበሩት። ስለዚህ ከዚህ ሁሉ አልፈው እነዚህም ሁሉ ተሻግሮ የመጣ ለውጥ ስለሆነ ይሄን ግምት ውስጥ ማስገባት ይኖርብናል። አማራነትን በተመለከተ እህት ያነሳሽው ዋነኛው ችግር እና ዋነኛው ትግል በአማራነት ስነ ልቦና ላይ የተፈጸመው ጥፋት ነው። ሁላችሁም እንድታውቁ ላለፉት 27 ዓመታት የመሰረተ ልማት፣ የኢኮኖሚ የመሳሰሉት ችግሮች ከማጣታችን በላይ የጎዳን በአማራነት ስነ ልቦና ላይ የተለያዩ ትርክቶችን፣ ተገቢ ያልሆኑ ትርክቶችን በመጫን የተፈጸሙ በደሎች ናቸው። እነዚህ የተፈጸሙት በደሎች እኛን ሊጎዱን የሚችሉት ተቀብለናቸው እውነትም ስነ ልቦናችን ከተሰበረ ነው። እሱን ፈንቅለን ወጥተናል። አሁን እንዳይመለስ ፈንቅለን ወጥተናል። ነገር ግን አሁንም መደጋገፍ ይጠይቃል በዚህ ረገድ። ከዚህ አኳያ ስለ አንድነት በተደጋጋሚ ስናነሳ የመጀመሪያው ነገር አማራን በአማራነቱ እንዲቆም ማድረግ በጣም አስፈላጊ ነው። አማራን በአማራነቱ እንዲቆም ሳናደርግ ኢትዮጵያንና ኢትዮጵያዊነትን እንገንባ ብንል መሰረቱ የጸና አይሆንም። የኛ አንድነት መሰረታዊ ፍላጎቱ ለመግረፍና ለመዝረፍ አይደለም። ጠንካራ አንድነቷ የተከበረ ዲሞክራሲያዊ ኢትዮጵያን ለመገንባት ከወንድም ህዝቦች ጋር ከዚህ በፊት እንደኖርነው ሁሉ ተባብረን ትልቅ ሀገር ለመገንባት ነው። ስለዚህ ዛሬም ነገም ከነገ ወዲያም በአማራነታችን አንደራደርም። ከዚሁ ተነጥሎ በማይታየው ኢትዮጵያዊነታችን ድርድር እንደሌለ ከአዴፓ አኳያ ልታውቁ ይገባል። አንዱ ማንሳት የፈለኩት ነጥብ ይሄ ነው። ኢንቨስትመንትን በተመለከተ አንድ ሁለት ነጥቦች ለአስተያየት ሰጥቼ ለመጨረስ፣ ሰላም ያስፈልጋል ያላችሁ ትክክል ነው። ሰላም ያስፈልጋል፣ ግን የማይነጣጠል vicious circle አለ። ሰላም በሚኖርበት ጊዜ sustainable የሆነ development ይኖራል። Sustainable development በሚኖርበት ጊዜ poverty ይቀንሳል። Poverty በሚቀንስበት ጊዜ conflict እንቀንሳለን። Conflict በምንቀንስበት ጊዜ የተሻለ የ business environment ይኖራል። እሱ ተመልሶ ሰላምን ያመጣል። አሁን እነዚህ ነገሮች እስከሚስተካከሉ ድረስ እንቆይ የምንል ከሆነ በየዕለቱ በልቶ ማደር የሚፈልግ፣ የስራ ዕድል እንዲፈጠርለት የሚፈልግ በርካታ ዜጋ አለ። ስለዚህ ሁሉንም እኩል ታግለን ሰላምም እንዲመጣ ልማትም እንዲረጋገጥ መስራት መቻል ይጠበቅብናል። በአንድ በኩል በግንዛቤ ችግር ምክንያት አልለማንም፣ ወደኋላ ቀርተናል፣ በኢንቨስትመንት በኩል የተሻለ ደረጃ ላይ መድረስ አለብን ብለን እየሰራን፣ በሌላ በኩል ደግሞ በተዛባ መንገድ ግንዛቤ በሌላቸው አካላት ኢንቨስትመንቶች ላይ የደረሰ በደል አለ፣ የደረሰ ጥፋት አለ። ይሄ ምናልባትም እስካሁን ድረስ ባለማግኘታችን ከተጎዳነው በላይ ሌሎቹ አካባቢያችን ፈልገውና ደፍረው እንዳይመጡ ያሳደረው ተጽዕኖ ቀላል አይደለም። ግን ይሄ የማንም አይደለም፣ የእኛ ጉድ ነው፣ የራሳችን ችግር ነው። የእኛ ወንድሞች፣ የእኛ እህቶች፣ የእኛ ወገኖች ያጠፉት ጥፋት ነው። የገደለው ባልሽ የሞተው ወንድምሽ እንደሚባለው ተረት ማለት ነው። እንደዛ ነው። ስለዚህ ይህንንም የማስተማር ኃላፊነት አለብን። ይህም የጋራ ስራችን ተደርጎ መወሰድ አለበት። ሁላችንም በጋራ በየአካባቢው social media ው፣ አክቲቪስቶቹ፣ politician ኦቹ ከምንም በላይ የተረጋጋ ኢኮኖሚያዊ ሁኔታ እንዲኖር ማድረግና ይሄ በራሱ ሰላምን እንዲያመጣ መስራት ይጠበቅብናል። እኛ ካልቀየርነው ከመሰረተ ልማቱ በላይ በሰው ጭንቅላት ላይ የምንሰራው አመለካከት የመቀየር ስራ ውጤት እንዲያመጣ ካላደረግነው በአካባቢያችን ልማት የሚባለው ነገር ሊመጣ አይችልም። ልማት ከሌለ ሰላም ሊኖር አይችልም። አብሮ መታሰብ ያለበት ነገር ይሄ ነው። ከዚህ በተረፈ የክልሉ መንግስት ህዝቡን በማስተባበር፣ ያለውን ኃይል በማስተባበር በክልሉ ሰላም እንዲመጣ ከፍተኛ ጥረት እየተደረገ ያለበት ሁኔታ ነው ያለው። ይሄ በእርግጥም መሻሻልን እያመጣ ነው። ነገር ግን አሁንም ገና ያላለቀ የቤት ስራ ስላለ እነዚህን በጋራ ሆነን የህብረተሰቡን አመለካከት በመቀየር ህግ አክባሪውን የሆነ ህዝባችን ከህግ ጎን እንዲቆም በማድረግ ችግሩን በሰራዊት ሳይሆን በራሳችን በህዝብ እንዲፈታ እናደርጋለን። ከዚህ አኳያ አሁንም የምናለማው አካባቢያችን፣ ጥያቄውም አካባቢያችን የማልማት ስለሆነ እጅ ለእጅ ተያይዘን በዛ በኩል ያሉትን ችግሮች መፍታት አለብን ነው። በእኛ በኩል ግን ያለንን ዝግጁነት ለመግለጽ ነው። ሰሜን ሸዋ አካባቢ የተነሳውን በተመለከተ ልዩ ትኩረት ተሰጥቶ እየተሰራ ካለበት አካባቢ መካከል አንዱ ሰሜን ሸዋ ነው። የሸዋ ቀጠና ለወደብም ያለው ቅርበት፣ ለመሀል ሀገር ገበያም ያለው ቅርበት፣ እንደገና አጠቃላይ አቀማመጡ፣ geographic አቀማመጡ ለልማት በጣም የተመቸ በመሆኑ በተለይ ባለፉት 5 ዓመታት ከክልላችን በተለየ ሁኔታ እዚህ አካባቢ ላይ የመጣ ለውጥ አለ። ስለ ደብረ ብርሃን ከተማ ቀደም ሲል በጣም ብዙ ነገር ሲባል ነበር። የቆረቆሯት ነገስታት መልሰው ቢመጡ የሚያውቋት ከተማ ያልተቀየረች ሲባል ነው የነበረው። አሁን ባለችበት ሁኔታ ደግሞ ሌላ ከተማ ነው እየሆነ ያለው። እዚህ አካባቢ ላይ የኢንዱስትሪ ፓርኮችን ገንብተናል። ትልልቅ strategic ጠቀሜታ ያላቸው ኢንዱስትሪዎች ተገንብተዋል። ደብረ ብርሃን ብቻ ሳይሆን ከደብረ ብርሃን እስከ ቱለፋ እስከ ኦሮሞ ክልል ጫፍ ድረስ በጣም በርካታ ልማቶች እየተመዘገቡ ነው። ምናልባትም የክልሉ የኢንዱስትሪ revolution የሚጀምርበት ዞን ብለን የለየነው የሸዋ ቀጠና ነው። እዚህም ያላችሁ አንዳንድ ዲያስፖራዎች ሁላችን እንደምናስታውሰው እዚህ አካባቢ ሄዳችሁ የጀመራችኋቸው ስራዎች አሉ። ይሄ ሊበረታታ የሚገባ ነው። ምናልባትም እዚህ አካባቢ ላይ ያለውን ሁኔታ ግምት ውስጥ በማስገባት አዲስ አበባ ሆናችሁ መከታተል የምትፈልጉ ካላችሁ እዛም ኢንቨስትመንታችሁን ልትጀምሩ እንደምትችሉ ለመጠቆም ነው። በኢንቨስትመንት ለመሳተፍ dual citizen ን በተመለከተ የ dual citizen ጉዳይ ያው መንግስት እያሰበበት ነው። በፌዴራል መንግስት በኩል መልስ ያገኛል ብለን እናስባለን። ነገር ግን ለኢንቨስትመንት እንቅፋትነት የለውም። ማንኛውም ኢትዮጵያዊ ዜጋ ያለውን privilege ሁሉ የማግኘት መብት አለው።
ኢትዮጵያዊ ግን ኢትዮጵያዊ ተወላጅ ከኢትዮጵያ የተገኘ ከሆነ ዜግነቱ ምንም ይሁን ምን እንደ አንድ ኢትዮጵያ consider የሚደረግበት ሕግ ስላለ በኢንቨስትመንት ማንኛውንም ማበረታቻ ስለሚያገኝ የ dual citizen ጉዳይ በሌላ በኩል መልስ እንዲያገኝ ማድረግ አንድ ነገር ሆኖ በኢንቨስትመንት በኩል ለመስራት ግን ምንም የሚከለክለው ነገር ስለሌለ ይሄንን ግምት ውስጥ አስገብቶ ወደ ስራ መግባት ይገባል። ያጋጠሟችሁ ችግሮች ካሉ በዚህ በኩል communicate ልናደርግና በጋራ አብረን ልንፈታ እንችላለን። የመጨረሻው ማንሳት የፈለኩት ባንኮቹን በተመለከተ የተነሳው ነው። እንደ ሀገር የፖሊሲ ባንኮች የምንላቸው እንደ ኮመርሻል ባንክና ልማት ባንክ የመሳሰሉ ባንኮች ናቸው። እነዚህ ባንኮች ለሀገር ኢኮኖሚ እድገት ካላቸው ፋይዳ አኳያ በተወሰነ ደረጃ ቢሆን የሰሯቸውና ያስገኟቸው ውጤቶች እንዳሉ ይታወቃል። ነገር ግን ባለፉት 27 ዓመታት ችግር ከታየባቸው ሴክተሮች መካከል የተደራጀ ዝርፊያ የተፈጸመበት አንዱ ልማት ባንክ ነው። በተለይ ከእርሻ ኢንቨስትመንት ጋር በተያያዘ ጋምቤላ ላይ የተሰጠ ብድር፣ ጋምቤላ ላይ ለሰሊጥ የተሰጠ ብር አዲስ አበባ ወይ ቦሌ ላይ ወይ 22 ላይ ህንፃ አብቅሎ ነው የተገኘው። ይሄ ገና የተንጠለጠለ በማጣራት ሂደት ላይ ያለ ነገ ከነገ ወዲያ አጥፊዎቹ ባለፉት ባያችኋቸው መንገድ እስከ መጨረሻው ድረስ የሚጠየቁበት ነው። የህዝብ ሀብት እስከሆነ ድረስ ግለሰብ በልጽጎበት በይቅርታ ሊታለፍ የሚችል አይደለም። ከዚህ አኳያ አንዱ ፍትሐዊነት የተጓደለበት ከዚህ ጋር የተያያዘው ችግር ስለሆነ ችግሩን ለመፍታት ስራ እየተሰራ ነው። በዚህ በኩል እኛ ጋር ችግር የለም ማለት አይደለም። ችግር ያለባቸው ጥቂቶች ሊኖሩ ይችላሉ። ነገር ግን ብሔሩን ሊወክሉ አይችሉም። ጥፋተኛ ሆነው እስከተገኙ ድረስ በጥፋታቸው ልክ ተጠያቂ መሆን አለባቸው። የሀገር ሀብት ግን የሀገር ስለሆነ ለሀገር ልማት ነው መዋል መቻል ያለበት። ስለዚህ በባንኮች በኩል ያለው የፍትሐዊነት ጉዳይ እየተጣራ ምላሽ የሚያገኝ ስለሆነ ይሄን ግምት ውስጥ አስገብቶ አሁንም bankable የሆነ ፕሮጀክቶቹን አዘጋጅቶ አቅርቦ ፋይናንስ ማግኘትና ከሀገር ሀብት ፍትሐዊ በሆነ መንገድ ሀቅን ተመርኩዞ የማግኘትና በአካባቢው ላይ ልማትን የመስራት ኃላፊነት በሁላችን ላይ የተጣለ ስለሆነ ይህንን ጥሪ ተቀብላችሁ እስከነ ችግሩም ቢሆን በቤታችን በራሳችን ውስጥ የምናለማው ልማት ስለሆነ ይህን ሁሉ ነገር ስናነሳ አገልግሎት አሰጣጣችንና ሌሎች ነገሮች ችግር የለበትም እያልኩ አይደለም። ያሉትን ችግሮች ተቋቁመንም ጭምር አካባቢያችን የማልማት ኃላፊነት የጋራ ስለሆነ በእኛ በኩልም የሚታዩ ጉድለቶች ካሉ እያረማችሁን፣ በእናንተ በኩል ሊደረግ የሚገባው መሟላት ያለባት ነገር ካለ እየነገርናችሁ በአካባቢያችን ያለውን ችግር ለመፍታት politically ከሚሰራው ስራ በላይ በኢኮኖሚ በኩል የምንሰራው ስራ ቁልፍ ስለሆነ ይሄን ተገንዝባችሁ አካባቢያችሁን ሀገራችሁን እንድታለሙ መልእክት ለማስተላለፍ ነው። አመሰግናለሁ።
እሺ፣ በእኔ በኩል አንድ ሶስት ነጥቦችን እና ከኔ ከግል አኳያ የተነሱ መረጃዎችን እሰጣችኋለሁ እውቀት እንዲኖራችሁ ከነጥቦቹ እጀምራለሁ። የመከራችሁን በጣም ትልልቅ ነገር ነው። በብሶትም ያነሳችኋቸው፣ በጥንካሬም ያነሳችኋቸው ሁሉም ለሕዝባችን ጥቅም በበጎነት ሊወሰዱ የሚችሉ ናቸው። ከፍቷችሁ ብታነሷቸው ምንም ችግር የለውም። እውነት ለመናገር ለእኛ ካልነገራችሁን ለማን ልትነግሩ ትችላላችሁ? ከፍቷችሁ ያነሳችኋቸውን በሙሉ ማለት ነው። መቼም እኛ በብዙ ዓመት አንድ ጊዜ እዚህ ፊታችሁ መተን ካልነገራችሁን በስተቀር በፌስቡክ ነግራችሁንም አንሰማችሁም። እናንተም ይደርሳችኋል ብላችሁ ተስፋ አድርጋችሁ አታደርጉትም። ዋነኛው መነጋገራችን ፊት ለፊት የምንነጋገረው ንግግር ነውና ይሄ ተጠናክሮ ከቀጠለ ከችግር የምንወጣ ይመስለኛል። ብዙ የተዛባ ነገር ነው ያለው። ፊት ለፊት ተገናኝተን ባለመነጋገራችን ጥቁሩ ሰው ነጭ እየሆነ፣ ነጩ ሰው ጥቁር እየሆነ ነው የምንሳሳለውና ፊት ለፊት መነጋገራችን ነው የሚበጀን፣ አንድም የሚያደርገን ይሄ ነውና ያነሳችሁት በጣም ጥሩ ነው የሚል አስተያየት አለ። ላደረጋችሁት አስተዋጽኦ ማመስገን እፈልጋለሁ። ከዚህ አኳያ የነገራችሁንን ለቅመን ይዘን ለክልሉ እድገት፣ ልማት፣ ለሀገራችን አንድነት እንጠቀምባቸዋለን አቅማችን በፈቀደ መጠን ሁሉ ማለት ነው። የማይጠቅሙ ሀሳቦች አልተነሱም። ከነገራችሁን መስራት ያልቻልነውን ደግሞ በተገኘው አጋጣሚ ሁሉ መስራት አልቻልንም ብለን እንነግራችኋለን። እንዲያ ነው የሚሆነው። የአማራ በደልን በተመለከተ ያነሳችሁት ልክ ነው። አማራ ተገድሏል ያላችሁት ልክ ነው። ታስሯል፣ ተሰቃይቷል ያላችሁት ልክ ነው።
ግዞ ተወስዶ ጠፍቷል፣ የተገኘበትም የወደቀበትም ቦታ አልታወቀም ብላችኋል። ልክ ነው። ገበሬው ተሰዷል ያላችሁት ልክ ነው። የወጣቱ ስራ አጥነትን በተመለከተ ያነሳችሁት ልክ ነው። አማራ በቴክኖሎጂ ኋላ ቀር ሆነ ያላችሁት ልክ ነው። ለቅመን ችግሮቹን መፍታት ይጠበቅብናል። የእኛ የቤት ስራ እስካገዛችሁን ድረስ ያነሳችኋቸውን ችግሮች አቅማችን በፈቀደ መጠን ዳር ማድረስና ማስተካከል ነው። ይህ ሁሉ በደል ለምን ተፈጸመ ያላችሁ እንደሆነ ግልጽ ነው። የመጀመሪያው መልስ መሪ ስለጠፋ ይሄ ነው የሚሆነው። ይህ ሁሉ በደል የተፈጸመው አማራን በብቃት መርቶ ከችግሩ እንዲወጣ ማድረግ የሚችል ጠንካራ መሪ ጠፍቶ በመቆየቱ ምክንያት ነው የሆነው። ብቅ ሲል የሚቀጠቀጥ፣ አንገቱ ትንሽ ቀና ካለና ሀገርን ለችግር አሳልፎ የሚሰጥን ኃይል ተክቶ ሀገር ከችግር እንዲወጣ መታገል የሚችል አዲስ ሰው ብቅ ያለ እንደሆነ አናት አናቱን እያለ ይጠፋ ስለነበረ አማራን በብቃት የሚመራ አመራር ባለመኖሩ ለረጅም ጊዜ ተጎድተናል። አንዱ ምክንያቱ ይሄ ነው። ከዚሁ ስር አብሮ ሊታይ የሚችለው ለምን የሁሉ በደል ተፈጸመ የሚለውን በተመለከተ አማራ ተደራጅቶ በጥቅሞቹ ዙሪያ መሰለፍ ስላልቻለ ነው። አንድ መሆን ስላልቻለ ነው። ትልቁ ችግራችን ነው። Team ለማና team ገዱ ማን ይበልጣል ማን አይበልጥም የሚል ክርክር ሁልጊዜ informal የምናነሳ ነበረ። Team ለማና team ገዱ በ formal የፖለቲካ መድረካችን አንስተን discuss የማናደርግበትን ጉዳይ ቢሆን በየግል ጉዳዮቻችን ብዙ ጊዜ ስናነሳ እንነጋገርበታል። እና የማን ነው ጠንካራ team ያለው? አይ ከኦሮሞ ጓደኞቻችን ጋር ስንገናኝ እንዲያውም እናንተ አይደላችሁም ጠንካሮች፣ እኛ ነን ጠንካሮች፣ አይ እናንተ እንፎካከራለን። ዛሬ ብዙ ሆነን ተሰበሰብን። አቶ አህመድ፣ አቶ መሐመድ ይመስሉኛል መጨረሻ ላይ መጥተው አነሳስተውናል፣ አይታችኋል። እንዴት አድርገው እንደቀሰቀሱንም አይታችኋል። ምን ያክል መሰረታዊ የሆነ ቁም ነገር እንዳነሱልን አይታችኋል። እንኳን አማራ እርስ በርሱ ነውና ቀርቶ ከጎረቤት ወንድሞቹ ጋር ቢተባበርና አንድ ሆኖ ቢሰራ እንዲህ አይነት flavor ነው የሚመጣው። እና መነጣጠሉ አይደለም የሚጠቅመን፣ አንድ መሆኑ ነው የሚጠቅመን። ስላልተደራጀን ነው የተጎዳ ነው። መደራጀታችን በማንም ላይ ሴራ ለመፈጸምም አይደለም። ጥቅሞቻችንን ለማስከበር የተበታተነውን ጉልበታችንን አንድ አድርገን ብቻችንን የማንችለውን በጋራ ክንድ ለመወጣት ስለምንፈልግ ነው እንደራጃለን። ከዚህ በፊት ያጣነው ነገር ቢኖር በአግባቡ ተደራጅተን መመራራት አለመቻላችን ነው። ትልቁ ፈተና የነበረው ይሄ ነው። በደሎቹ የተፈጸሙትም እኔ በሌላ ምክንያት ሊሆን አይችልም ብዬ አስባለሁ። በዚህ ምክንያት የመጣ ነው። ብንደራጅ ማንም አይነካንም ነበር። ባለመደራጀታችን ነው ደካማው ሁሉ ጠንካራውን ጀግናውን ሕዝብ እንደ ደካማ ቆጥሮ አናት አናቱን ሲቆፈቁፈው የኖረውና መደራጀት ነው የሚያዋጣን የሚል አስተያየት አለኝ። ምክንያቶቹን ከዛ ጋር ነው የማያቸው። ከተፎካካሪ ፓርቲ ጋር ያለንን አቋም በተመለከተ፣ የአማራ ዲሞክራቲክ ፓርቲ ከተፎካካሪ ፓርቲዎች ጋር ያለውን አቋም በተመለከተ ለአማራ ጥቅም፣ ለኢትዮጵያ ሕዝብ ጥቅም የሚሰራ ፓርቲ እስከሆነ ድረስ ከማንኛውም የፖለቲካ ፓርቲ ጋር አብረን ለመስራት ዝግጁ ነን። በዚህ ረገድ አብን ሊሆን ይችላል፣ ሌላ ፓርቲ ሊሆን ይችላል። ጠቃቅሳችሁ ያነሳችኋቸው ብዙ አብሮ ሊያሰሩ የሚችሉ ነገሮች አሉ። የሚያለያዩንን ቆጥረን የሚያለያየን የሆነውን ነገር በዚህ ምክንያት ስለምንለያይ በእነዚህ ጉዳዮች ላይ አንድ አንሆንም፣ አንድ እስክንሆን ድረስ በዚህ በዚህ ምክንያት እንለያያለን እንላለን። ይሄ የጨዋ ፖለቲካ ነው። የሰለጠነው ሀገር የሚጠቀምበት ፖለቲካ ነው። የእናንተን ሀገር ፖለቲከኞች እዩዋቸው። የዲሞክራቲክ ፓርቲውንም እንየው፣ ሪፑብሊካኑንም እንየው። የፈለገውን ያክል የተቀራረበ የፖለቲካ ዓላማ ቢኖራቸው የሚለያዩበት ነጥብ ደግሞ አላቸው። ትንሽ ሊሆን ይችላል ልዩነታቸው፣ እንደኛ ትልልቅ ልዩነቶች ላይሆኑ ይችላሉ። ቀጫጭን ቢሆኑም ልዩነቶች አሏቸው። ልዩነቶቻቸውን ጠብቀው አንድ በሚያደርጋቸው ነገር ላይ እየሰሩ democratically ተወዳድረው ሲሸናነፉ ደግሞ እየተቃቀፉና እየተሳሳሙ አይደለም ወይ ይህን ሀገር ወደ ትልቅ ደረጃ የወሰዱት? እኛ እንዲያ እንዲሆን ነው የምንፈልገው። አቅማችን በፈቀደ መጠን ሲያቅተን ይቀራል እንጂ ከተፎካካሪ ፓርቲዎቻችን ጋር በሚያለያየን ነገር ልዩነቶቻችንን ተቻችለን አንድ በሚያደርገን ነገር ግን አንድ ሆነን መስራት ነው የምንፈልገው። አብን ነው የእኛን ስሜት ያንጸባረቀልን ብለሽ ያነሳሽው ወጣት፣ እኔ የአብን ደጋፊ ነኝ ብለሽ ያነሳሽው appreciate አደርጋለሁ በጣም የምትደግፊውን ፓርቲ። እንዲህ እኔ የአብን ደጋፊ ነኝ፣ appreciate የማደርገው እሱን ነው፣ እናንተ ግን ደካሞች ናችሁ ብሎ መናገር ከችግራችን እንድንወጣ እንድንጀግን ያደርገናል እንጂ አንገት አያስደፋም። እና አደንቅሻለሁ፣ ጥሩ ነው። ነገሌ የተባሉ የፌስቡክ ብሎገሮች፣ ነገሌ የተባሉ ፓርቲዎች የእኛን ስሜት አንጸባርቀውልናል፣ እናንተ ግን አላንጸባረቃችሁልንም። በተለይም በፌስቡክ የእኛን ስሜት ባለመግለጽ ደካሞችም ናችሁ ያልሽው ወደፊት አግባብ በሆነበት ቦታ ሁሉ እናደርገዋለን። አንድ በእርግጠኝነት የምነግርሽ ነገር ግን የማህበራዊ ሚዲያ ዘመቻ የኢትዮጵያን የተሟሟተ ፖለቲካ አሟሙቆታል። ህዝቡም እንዲታገል አነሳስቷል። መደነቅ አለበት። በዚህ ረገድ በጣም ሚዛናዊ የሆኑ አክቲቪስቶች በጣም ጥሩ የሰሩ አሉ። ትክክለኛ መረጃ ለህዝቡ እንዲደርስ በማድረግ የመታገያ ስልትም ጭምር በማዋጣት በ social media ትግል ያደረጉ ወንድሞቻችን እህቶቻችን አሉ። በዚህ አጋጣሚ መደነቅ አለባቸው። በአንጻሩ ደግሞ በተቃራኒው ማህበራዊ ሚዲያ ለጥፋት የተጠቀሙ ወንድሞቻችን እህቶቻችን አሉ። እየተነጋገርን እየበሰለ የሚመጣ ይሆናል ብለን እናስባለን። በእርግጠኝነት መናገር የምፈልገው ግን የአማራ ዲሞክራሲያዊ ፓርቲ በለውጥ እንቅስቃሴ ውስጥ ዋነኛው እሳት ላይ ተጥዶ ፊት ለፊት ትግል አድርጓል። በ social media በርቀት ትግል ማድረግና ከችግሩ ባለቤት ጋር ፊት ለፊት በአንድ ጠረጴዛ ዙሪያ ገጥሞ ተከራክሮ ተሟግቶ አቋም ይዞ ማሸነፍ በፍጹም የተለያዩ ነገሮች ናቸው። እውነቱን እሳቱን የቀመሰው መርዙን የቀመሰው የአማራ ዲሞክራሲያዊ ፓርቲ ነው። ፊት ለፊት ግብዝነት መሆን ይሆናል እንጂ የሚቆጠሩ ተጨባጭ ድሎች ፊት ለፊት ትግል የተደረገባቸው አሉ። እንዲያ ባይሆን ኖሮ በእርግጠኝነት አሁን የምናየው ለውጥ አይመጣም ነበር፣ በፍጹም አይታሰብም ነበር። የቅብብሎሽ ነው። ስለሆነም በዚህ ረገድ ፊት ለፊት በመታገልም በማህበራዊ ሚዲያ በቂ መረጃ እንዲደርሳችሁ በማድረግም ከዚህ በኋላ እየታገልን አብረን ልንሄድ እንችላለን። ያን እኛንም ልትደግፊን ትችላለች ብዬ ተስፋ አድርጋለሁ። ከኔ አኳያ የተነሱ ጉዳዮችን በተመለከተ ትንሽ መረጃ ሰጥቼ ለማለፍ እንዲመቸኝ፣ ሁላችሁም ወንድሞቼ ምግባሩ እንደዚህ ነው ብላችሁ ያነሳችሁትን በግልጽ በማንሳታችሁ አሁንም አደንቃለሁ። ከኋላ መተማማት ነው እንጂ መጥፎ የሚሆነው ፊት ለፊት እንደዚህ መነጋገር ዋጋ አለው። ይሄ ደግሞ ለንጹህ ሰው አንገት አያስደፋም፣ እንዲያውም ያጠናክራል። ለእኔ አልሸማቀቅም፣ እጠናከራለሁ። ችግር ያለበት ሰው ነው አንገቱን የሚደፋ። ችግር የሌለብኝ መሆኑን አሳምሬ ስለማውቀው አንገቴን አልደፋም። መረጃዎቹ ለምን እንደዚህ ሆኑ የሚለውን ግን አነሳላችኋለሁ። መጀመሪያ ከተነሱት ሁለት fact ኦች ነው የምነሳው። ሳሙኤል አወቀን ሞት በተመለከተ ማንሳታችሁ በጣም ጥሩ ነው። ሳሙኤል አወቀ ማለት የሰማያዊ ፓርቲ የምስራቅ ጎጃም ዞን ዋና ጸሐፊ የነበረ ወንድማችን ነው። ሞቷል። ተገድሎ ነው የሞተው። የተገደለው በደህንነት ሰራተኛ ገዳዩን አሁን ለውጥ መጥቶ አይደለም፣ ድሮ ለውጥ ሳይመጣ አባረን ይዘን ለፍርድ አቅርበን 18 ዓመት ተቀጥቷል። በተጨባጭ ማስረጃ እንዲቀጣ ግንባር ቀደም ትግል ካደረጉ ሰዎች መካከል አንዱ እኔ ነኝ። አይኑን አፍጥጦ ነገሩ አይኑን አፍጥጦ ስለመጣብኝ ነው ይሄን የምናገረው እንጂ ይህን አድርጌያለሁ ብዬ በግብዝነት ለእናንተ መናገርም አልፈልግም ነበረ። ነገር ግን ስለተጠየቅኩ ማብራራት ግድ ነውና አዳምጠኝ። አሁን የኔ ተራ አይደለም፣ የኔ ተራ ስለሆነ አዳምጠኝ። ታዳምጠኝ ይገባል። የኔ ተራ ነው ወንድሜ፣ አዳምጠኝ፣ አዳምጠኝ።
ማነህ? ትንሽ ትንሽ ቆይ ቆይ
ማዳመጥ ይጠበቅብሃል። የኔ ተራ ነው፣ ልታዳምጠኝ ይገባል ወንድሜ። እየረበሽክ ነው።
ቆይ፣
ሊሆን ይችላል ወንድሜ፣ አሁን የኔ ተራ ነው።
አንድ ማነህ? ቆይ ጊዜ ካለ ኋላ ትናገራለህ። እሺ፣ ስለተነሳ ነው።
አነሳለሁ። ማነሳው ስለተነሳ ነው። አነሳለሁ ገና ወንድሜ። ይሄ በጋራ የምንነጋገርበት መድረክ ይመስለኛል። በጋራ በምንነጋገርበት መድረክ የኔ ሀሳብ ይደመጥ፣ የሌላው ሀሳብ ዝም ይባል አይባልም። እናዳምጥ፣ እናዳምጥና የማነሳው ወንድሜ ስለተነሳ ነው። ሳሙኤል አወቀን በተመለከተ አስገድለህ እዚህ ፊታችን ትቆም አይገባም ተብሎ ስለተነሳ ነው የማነሳው። ስለዚህ የሆነው ገዳዩን ይዘን ለፍርድ አቅርበናል። ማረሚያ ቤት ነው ያለ። ማንኛውም ማወቅ የሚፈልግ የኢትዮጵያ ዜጋ ሁሉ ሂዶ መመልከት ይችላል። ይህን በማድረግ ረገድ የሄድኩት ርቀት ሊያስመሰግነኝ ይገባል እንጂ አያስወቅሰኝም የሚል አስተያየት ነው። ይሄኛው ሀሳብ ለምን ይህን ያክል ሌሎችም ተነስተዋል። የነ ዶክተር ሙሉጌታ ሆቴል መቃጠል ከነሱ በላይ የሚያቃጥለኝ እኔን ነው። ከንቲባም ሁኜ አስተዳዳሪም ሁኜ ግማሹን የልጅነት እድሜን ይሄ ሆቴል እንዲገነባ አስተዋጽኦ ካደረጉት ሰዎች መካከል፣ ከጨረስኩበት ሰዎች መካከል አንዱ ነኝ። ይሄን ጉዳቱ የደረሰባቸው ሰዎች በአካል ተገኝተው እዚህ ቢመሰክሩት ያምር ነበረ። እኛና እናንተ በሩቅ በሩቅ ሆነን ስለሆነ የምንነጋገረው ላያምር ይችላል። ዝርዝሩን አላብራራውም። እነዚህ ነገሮች ለምን እንደዚህ እየተቆላለፉ በእኔ ላይ መጠቋቆሚያ ሆኑ የሚለውን ብቻ አንስቼ ጨርሳለሁ። አንዱ ትልቁ ችግር በእኛ ክልል ሰው ትንሽ አንገቱን ብቅ ማድረግ ሲጀምር መቆፍቆፍ ስለሚበዛ የምንታገልበት አቅማችን በፈቀደ መጠን ባለችን እድል በዚህ ወቅት የያዝኩት ቦታ አለ። የያዝኩት ቦታ ለአማራ ጥቅም መታገል ከቻልኩ ትልቅ ቦታ ነው። መታገል ወይም መታገል የማልችል ከሆነ ደግሞ ጥሎ መውጣት ጨዋነት መሆን አለበት። በዚህ አምናለሁ። ልትታገል ስትሞክር ጠላት የሚያጠቃ ከውጭ መጥቶ አይደለም፣ ከውስጥ ነው። ከውስጥ ነው የሚበቅል። ተኮትኩቶ ተኮትኩቶ የሚያጠፋህ ብቅ ይልልሃል። ኳ ነው። ሌላ ጊዜ ቦታ ቀይረህ ልትታገል ስትሞክር አንገትህን እስከ መቁረጥ ድረስ የሚሄድ ነገር ነው የሚመጣው። ሀቅ ካለ እውነቱን ልንገራችሁ፣ ጊዜ ሰጥተን እንነጋገር። እውነት በእጁ ያለው ሰው ካለ አንገቴን እሰጣለሁ፣ እንነጋገር። ሰው ባለበት እንነጋገር። እውነት ሳይኖር በሰማችሁት ወሬ ብቻ ግን የተሳሳተ መረጃ ይዘን አቋም አንውሰድ። ከኛ ይጠበቃል። የያዛችሁት መረጃ እውነት ቢሆን ኖሮ የእኔ ሕሊና ነው መጀመሪያ። እና አንዱ ትልቁ ችግር እርስ በርስ እንድንጠፋፋ በተጨባጭ ስራ ስለሚሰራ ነው። አንዱ ትልቁ ችግር ይሄ ነው። ሁለተኛው እኔ አውቀዋለሁ ሴራ፣ በተለይ እዚህ ዳላስ ላይ ትንሽ ትንሽ ሴራ cook እንደተደረገች ሰምቻለሁኝ፣ አውቃታለሁኝ። ወንድሜ ማማሩ መንግስቴ አንስቶት የነበረው ነው እዚህ ጋር የምጨምረው። ሁለተኛው ምክንያት ይሄ ነው። የማማሩ መንግስቴ ታላቅ ወንድም በወንጀል ተከሶ በሙስና ወንጀል ተከሰሰና ተቀጣ። ማማሩ መንግስቴ ማለት ቅድም የፌስቡክ blogger ነኝ ብሎ ሲያስተዋውቀን የነበረው ወንድማችን ማለት ነው። የእሱ ታላቅ ወንድም በሙስና ወንጀል ተከሰሰ፣ ተቀጣ። ፍርድ ቤት በመቅረቡና በመቀጣቱ ምክንያት በእኔ ላይ ቅሬታ አለ። ማማሩ ራሱ እንዳይናገረው ከወንድሙ ጋር ላያይዝበት ሆነ። አዙሮ ነገር ማምጣት ምን ይጠቅማል? ግልጽ ለግልጽ እንነጋገር።
ቁጭ በል ማማሩ፣ ተቀመጥ።
አመሰግናለሁ። ጊዜ ለመቆጠብ በዚህ ጨርሳለሁ። አመሰግናለሁ።
እሺ፣ ትንሽ ድምፄን ላሰማ መሰለኝ። ነገሩ ጠበቅ ያለ ነው። እሺ፣ መደማመጥ። እንግዲህ እስካሁን ትንሽ ካልተነፈሱት ሰው እኒህ ሰው ናቸው።
ሁሉም በማስቀደም የሃይማኖት አባቶች በተገኙበት እኛ ጋር ለመወያየት ከተለያየ ቦታ በመሰብሰባችሁ እኛም በመካከላችሁ ተገኝተን እንደዚህ ውይይት ማካሄድ በመቻላችን አስተባባሪዎቹንም ተሳታፊዎቹንም ከፍ ያለ ምስጋና ይድረሳችሁ። በውይይቱ ሂደት ያነሳችኋቸው ጥያቄዎች ካለብን ችግር በታች እንጂ ከችግራችን በላይ አይደለም። እጅግ በጣም ብዙ ችግሮችን ያሳለፈች ሀገር፣ ብዙ ችግሮችን ያሳለፉ ዜጎች ቤተሰቦች ናቸው። ከዚህ በላይ ብትነግሩን ይገባል ይገባል። ብዙ የጠፋ ተቆጥሮ ማያልቅ ብዙ የተበላሸብን ነገር አለ። እኛ እዛው ውስጥ ባለንበት ስርዓት አንዳንዱን ጥፋት እኮ አብረን እየሰማን ነው። አብረን እየሰማን ነው። ዋሽንግተንም አጋጥሞናል፣ እዚህም አጋጥሞናል። ከአባትና ከእናት ከወላጅ በላይ የሚያሳዝን አንጀት የሚቆርጥ ነገር ምን ሊኖር ይችላል? ይህን እያየን ሰዎች ነው። በእርግጥ ነገር ከነገር ወጥተን የማናውቅ ሰዎች ነን እኛ። በመሆኑ ምናልባት የደነዘዝን ሰዎች ነን። በነገር ነገር በነገር ሁሉ ጊዜ ኑሯችን ይህ አይነት ነገር በማውራት፣ በነገር ላይ በመወያየት፣ ክፉ ነገር በመስማት ውስጥ ታሰረ፣ ተገረፈ፣ ተገደለ የሚል እኮ የኛ የየቀን አጀንዳችን ነው። ባለፉት 4 ዓመታት እንደዚህ ነው የነበረው። በየቀኑ ሀገር ተናውጦ፣ ህዝብ ተናውጦ፣ ከወጣት እስከ ሽማግሌ ግልብጥ ብሎ ሰልፍ እየወጣ ኧረ ቁጭ በሉ ማስቀመጥ አንችል፣ ወደ ቤታቸው ማስገባት አንችል። አገር በአመፅ የተናወጠችበት አገር ነው የነበረው። እዛ ውስጥ እኮ ነው የነበርነው እኛ። እንዴት አንደነዝዝም? ሲጀመር በ2008 ሰው መሞት ሲጀመር እኮ የዚህን የቅርቡን ለማንሳት ነው። በግልጽ ይፋ የወጣውን አመፅ እና ነውጥ ለማስታወስ ነው። አንድ ሰው ሲሞት እብድ ነበር የምንሆነው። እብድ፣ እርስ በርሳችን እንጣላለን። በኋላ እየደነዘዝን እየደነዘዝን ነው የሄድነው። እየደነዘዝን ነው የሄድነው እውነቱን ለመናገር። ስለዚህ ብዙ አንጀት የሚቆርጥ ነገር ተፈጽሟል። ይህን ልናስተባብል አልመጣንም። የመጣነው ይሄ ነገረ ስራችን በሙሉ ያበላሸብንን ነገር ለመለወጥ ህዝብ ታግሏል። ያበደ አይደለም ወደ ሰልፍ የወጣው፣ መሮት ከፍቶት የመጨረሻ ቅር ብሎት ነው። ወጣትና ተኩስ ፊት ለፊት የቆመው መሮት ነው። ወጣቱ ቀውሶ ነው አብዶ ነው ልንል አንችልም። በፍጹም ከፍቶት ነው። ያ የትግል ውጤት ነው ዛሬ የለውጥ ጅምር ያገኘ ነው። እንደዚህ ሲሆን እኛ የተገፉ ተበደልን የሚሉ ሰዎች ተወካዮች ነን። Helpless ሆነን የነበረው ብታውቁ፣ helpless። የአስቸኳይ ጊዜ አዋጅ አንስታችኋል። መላ ማጣት ነው። መፍትሄ እንደማይሆን እናውቃለን። መፍትሄ እንደማይሆን ሆነ። በሌላ ሀገር ያየነው ነገር ወደ እኛም ሀገር ገባ። ሲሪያ ላይ የምናያቸው ህፃናት ያለ ወላጅ መንገድ ላይ ሜዳ ላይ እኛ ላይ እየመጣ እኮ ነው የነበረው። እጅግ በጣም አሳዛኝ ነገር ማየት ጀምረናል። ተንጫጭተናል። እንኳን አመራር ለመሆን ሰው ለመሆን የሚከብድ ሁኔታ ነው ያሳለፍነው። አስቀያሚ ጊዜ ለእኛ በተለይ ለመሪዎች የመጨረሻ አስቀያሚ ጊዜ። በነገራችን ላይ አያስፈልግም እንጂ ሁለተኛው አስቸኳይ ጊዜ አዋጅ ሲታወጅ ልክ ናችሁ፣ የፓርላማው ትክክል ነው የገለጻችሁት፣ መፍትሄ እንዳልነበር ግን እኛ አስቀድመን ነው አቋም የያዝነው። እንደገና በዛም የአስቸኳይ ጊዜ አዋጅ ሽፋን ሊፈጸሙ የሚችሉ ድርጊቶችንም አስቀድመን ነው የገመትነው። የማይሰማ ሰው የሚመራው ተቋም እንደነበር ገብቶናል። በድምፅ ተሸንፈን ነው። በድምፅ የተሸነፍነው ምን ሁነን ነው? ለውጥ ደፍሮ ለውጥ ይምጣ፣ ይሄ ሀሳብ አገርን አይጠቅምም፣ ኪሳራ ያመጣል፣ ሰዎችን ይገድላል ብሎ የሚታገለው ሰው ቁጥሩ ስላነሰ ነው። ቁጥሩ ስላነሰ ነው። ስለዚህ ማበር፣ መተባበር፣ ቁጥርን ማብዛት በጣም ጠቃሚ ነው። ለውጡ መጨረሻ ደረጃ ላይ አልደረሰም። ይህን ግፍና በደል የፈጸሙ ሰዎች ለሕግ ይቅረቡ ተባለ። ቀርበው አለቁ? ቀርበው አላለቁ። ይቅረቡ መባሉን ሌላ ትርጉም የሰጠ ኃይል አለ። ስለዚህ ትግል ገና ብዛት አለ። ትልቁ ትግል ከፊታችን ነው ያለ። ያለፈውም አለፈ። እሱን ለማውራት አይደለም የመጣ ነው። የወደፊቱን ፈተና እንድንወያይበት የጋራ መፍትሄ እንድንፈልግለት ፈልገን ነው። ካልሆነ እንደተበተን አሁን እኮ እዚህ ያላችሁት ራሱ አብራችሁ አልቆማችሁ። እኛ ኃይል እንድትሆኑን ነው የመጣነው። ኃይል ሁኑን፣ ደግፉን ልንላችሁ ነው። በግልጽ መናገር ያለብን የመጣ ነው ኃይል ሁኑ፣ የለውጥ ኃይሉን ደግፉ። ይሄ ለውጥ ሳይቀለበስ መድረስ ካለበት የነፃነት ጫፍ ላይ እስኪደርስ ድረስ ቢያንስ ቢያንስ አብረን እንቀጥል ለማለት ነው የመጣ ነው። ስለዚህ ኃይል ለማሰባሰብ ነው የመጣ ነው። ኃይል ለመበተንና ግጭት ለመፍጠር አይደለም የመጣ ነው። ማየት ያለብን ትልቁን ዓላማ ነው። የነፃነት ዓላማ፣ የነፃነት ዓላማ። ወደኋላ ቢመለስ ምን ሊሆን ይችላል? ለውጡ ቢንሸራተት ምን ልንሆን እንችላለን? እናንተ እዚህ ነው ያላችሁት፣ እዛስ ምን ሊሆን ይችላል? እውነቱን ለመናገር ስለ ህይወት ነው የምናስበው። ስለ ህይወት፣ ስለ ነፃነት ነው የምናስበው። ስለ መብት፣ ስለ እኩልነት፣ ስለ ጥቅም ተከራክረናል። አሁን የተገኘችው የነፃነት ጭላንጭል፣ የነፃነት የእኩልነት ጭላንጭል ምን ያህል ከዳር እስከ ዳር ሰው እንዳስደሰቱ አይተናል። በጣም አስከፊውን የአፈና መንፈስ ስሜት ያለው ሰው ነው፣ ህዝቡ ነው። ስለዚህ ይህንን መጨረሻ የጸናና በምንም ታምር ወደኋላ ሊመለስ የማይችልበት አስተማማኝ ጫፍ ላይ ለማድረስ በጋራ መስራት የግድ ነው። ይህ ማለት እያንዳንዱ ጉዳይ ላይ መስማማት አለብን ማለት አይደለም። የምንለያይበት ሀሳብ ሊኖረን ይችላል። የምንስማማበት ግን ብዙ ነገር አለ። በተለይም ደግሞ በሀገራችን ሰላም ጉዳይ ላይ፣ በህዝቦች ነፃነት ላይ፣ በህዝቦች እኩል ተጠቃሚነት ላይ፣ በህዝቦች ወንድማማችነት ላይ የሚለያይ ሰው ይኖራል ብዬ አልገምትም። በሚያግባቡን ጉዳዮች፣ አብረው ሊያሰሩን በሚችሉ የፖለቲካ ሀሳቦች ላይ አብረን እንጓዝ፣ አብረን በሚያስኬደው አብረን እንጓዝ። ከተበተን ግን ለአውሬ እንጋለጣለን። የተበተኑ በጎች በየጫካው ብትን ብለው የሄዱ በጎች አድርጋችሁ ገምቱ። ቀበሮ በበዛበት ጫካ ውስጥ ተበትነው የተሰራጩ በጎች ምን ሊሆኑ ይችላሉ? መከላከል ይችላሉ? አይችሉም። እኛም ቢሆን ያልተደራጀ ህብረተሰብ ማለት የተበተኑ በጎች ማለት ነው። ራሳቸውን ለአደጋ ለጠላት አጋልጠው ይሰጡ። ስለዚህ ለችግሮቻችን ሁሉ መፍትሄው መደራጀት ነው የሚባለው ለዚህ ነው። ትልቅ ኃይል መፍጠር ስለሚቻል አማራ መደራጀት አለበት። ተመሳሳይ ዓላማ የሀገራችንን ሰላም፣ ልማትና ብልጽግና የሚመኙ ወንድሞች በሙሉ አብረው ይሰራሉ። ከሁሉም ህዝቦች ጋር አማራ አብሮ ለመስራት ዝግጁ ነው። የአማራ መደራጀት ለማንም ስጋት ሊሆን አይችልም። ለማንም ስጋት ሊሆን አይችልም። መጀመሪያ ራሱን ከጥቃት ይከላከላል። ፍላጎቶቹ እንዲፈጸሙለት ተጽዕኖ መፍጠር ይችላል። ከዛ ቀጥሎ ደግሞ ኢትዮጵያ ሀገራችን ለመገንባት የድርሻውን ይወጣል፣ የሚጠበቅበትን ያበረክታል። ትናንት አባቶቻችን ቅድም አንድ አርበኛ እንደገለጹልን ብዙ መስዋዕትነት ከፍለው ያቆዩትን ሀገር፣ ብዙ ደማቅ ታሪክ በዓለም አደባባይ ቀና ብለን እንድንሄድ የሰሩት ታሪክ ለሀገራቸው መስዋዕትነት ለመክፈል ቆርጠው በመግባታቸው ይህን ታሪክ መድገም አለብን። ይህን መድገም የምንችለው ከተደራጀን ብቻ ነው እንጂ በትንሿም በትልቋም በመለያየትና በመነታረክ አይደለም። እዚህ መተን ዲያስፖራውን ያየነው ብዙ ድርጅቶች አሉ፣ ግብረሰናይ ድርጅቶችን ሳይጨምር የፖለቲካ ድርጅቶች። የአማራ ማህበረሰብ በብዙ የፖለቲካ ፓርቲዎች ውስጥ ነው ያለው። በዚህ ሁኔታ ኃይል መሰብሰብ አይቻልም። በአንድ ላይ እንድንቆም እንፈልጋለን። የሞራል ግዴታም ነው። የሞራል ግዴታ ነው። ስለ ግለሰቦች አይደለም የምናወራው። እያንዳንዳችን የምንጠየቅበት ነገር ካለ እንጠየቃለን እኮ። በጥያቄና መልስ አያልፍም እኮ፣ አያልፍም። ተጨባጭ ወንጀል የፈጸምነው ካለ እንጠየቃለን እኮ። የምንጠየቀው እንጠየቅ። አሁን ስለሱ አይደለም የምናወራው። ትልቁን ህዝብ ከአደጋ ማዳን አለብን። አገርን ከአደጋ መታደግ አለብን ነው። ስለዚህ ለውጡን ለማስቀጠል ይቅር የምንለው ነገር እኮ መኖር አለበት። ይሄ ነገር ለውጡን የሚጎዳ ከሆነ፣ አለመግባባትና መፈረካከስ ለውጡን የሚጎዳ ከሆነ ይቅር ማለት እኮ አለባቸው፣ ማለት አለባቸው። እኛ ለዛ ዝግጁ ነን፣ ለዛ ዝግጁ ነን። ልዩነት ያጋጥማል። በአንድ ወቅት ደግሞ ልዩነቶቻችንን ፈተን በጋራ ተሰልፈን መታገል የምንችል ኃይሎች እንድንሆን በእኛ በኩል ዝግጁ ነን። ስለዚህ ለውጡን ነው ማየት ያለብን። ብዙ አስቀያሚ ድርጊቶች ተፈጽመዋል የሚለውን ለመውሰድ ነው። ስለዚህ የጠፉ ሰዎችን በተመለከተ ብዙ እኮ በነገራችን ላይ ከፌስቡክ የሚለጠፉ መረጃ እየወሰድ፣ መረጃ የለንም እኮ፣ መረጃ እየወሰድ እንዲፈቱ ያቀረብነውና እንዲፈቱ ያደረግናቸው አሉ። እየተፈለጉ የጠፉ ሰዎች አሉ። ይህ በጣም ለቤተሰብ ትልቅ ችግር እንደሆነ እናውቃለን። እየተፈለጉ ማግኘት ያልተቻሉ ሰዎች አሉ። ይሄ የጋራ assignment ኣችን ነው። በተለይም ደግሞ የኛ የመንግስትና የፖለቲከኞቹ ብዙ ሰው እኮ ሞቷል። ከነዛም ላይበልጡ ይችላሉ። ማወቅ የመጨረሻውን ማወቅ የግድ ነው። በባህላችን እርምን ማውጣት ግን የግድ ነው። ስለዚህ ኩስትር ብለን ለአንድ ዓላማ፣ ለነጻነት፣ ከምግብ በፊት ነጻነት፣ ያውም ኢትዮጵያንና ኢትዮጵያውያኖችን ያህል ዜጎች የማንንም አምባገነንነት ተሸክመው የማያውቁ፣ የማንንም ወራሪ ጫና ተሸክመውና አስተናግደው የማያውቁ ባለሞራል ዜጎች። ስለዚህ ይህን ነገር አስፍተን እንመልከተው። እኛ ለዚህ ዓላማ ስንል ከአብንም ይሁን ከሌላ የፖለቲካ ድርጅት፣ በአማራ ክልል ውስጥ ይሁን በመላ ሀገራችን ከሚንቀሳቀስ የፖለቲካ ድርጅት፣ ለሀገራችን ሰላም፣ ለሕዝቦች ነጻነት፣ እኩልነት፣ ለፍትህ ከሚታገል ማንኛውም ድርጅት ጋር ተቀራርበን ለመስራት ዝግጁ ነን። አሁንም እንደ ስጋት አናየው፣ እንደ ስጋት አናየው፣ ልናየውም አይገባም። ካስፈለገ መወያየት ነው ያለብን። እኛ ብናጠፋ የአማራን ህዝብ ከሌሎች ወንድም ህዝቦች ጋር፣ እህት ህዝቦች ጋር አብሮ የሚያኖር ነው የማያኖር ነው እኛ የምንናገረው መመዘን አለበት። ሁልጊዜ በአንድ አዳራሽ ብቻችን እየተወያየን መቀጠል አንችልም። ይህ አዳራሽ ብቻ ነው ለብቻ አማራ ለአማራ እየተወያየ ያለ ብቻችን። ሌላው ጋር ግን በሀገር አቀፍ ደረጃ ነው ውይይት መድረክ የሚካሄደው በጋራ ነው። የተለያየ ሀሳብ ነው ያለው። ሁሉም የኢትዮጵያ ህዝቦች መወከል አለባቸው በሀሳብ ውስጥ። ስንናገርም ቃላት መርጠን ተጠንቅቀን ነው። እንደዛ ተጠንቅቀን ካልታገል ለሌላው መንጠልጠያ ቃል ነው የምንሰጠው፣ ቦምብ ነው የምንሰጠው። ቦምብ አናት አናታችን የሚያወልቅበት ቦምብ ነው የምንሰጠው። ትምክተኛ አይደል እኛ የምንባለው። ብአዴን እኮ ትምክተኛ ይባላል። ይሄ ትምክተኛ ሰው ይባላል አይደለም? ለምን ይመስላችኋል? ለማንኛውም የብአዴን የራሱ አድርባይ ተፈጥሮ ቀደም ያለ የመጣበት አድርባይነት ብለን እኛንን ስም ያወጣንለት እኮ አድርባይነት የሚለውን ስም ሆነ። ቅድም አንዲት እህት እንደተባለው ጠይቃለች፣ እንዴት ብላችሁ እናንተ የገባችሁ? እኛ ስንገባ እኮ በነገራችን ላይ ደርግ ከመውደቁ በፊት ደርግ እጅግ በጣም አስቀያሚ መንግስት ነው የነበረው። እሱ ሰው ይገላል፣ ወታደር ተብሎ ታፍኖ ነው የሚሄደው ሰው ወዘተ። ስለዚህ በነገራችን ላይ ያኔ እኛ ስንቀሰቀስ ደርግ በጣም ግዙፍ የሆነ የአፈናና የስለላ መዋቅር ያለው ጨፍጫፊ መንግስት ነው እየተባለ ነው የተቀሰቀሰው። እኛ መተን እዛው ደረሰ። ምን ተለየ? ምን ተለየ? እና እኛ ስንገባ መልካም ነገር ሰምተን ነበር የገባነው። ሰላም፣ ልማት፣ ዲሞክራሲ በዚች ሀገር በማንገስ ዜጎች ነፃነታቸውን እንዲያገኙ ነበር። ከተባለው ውጭ ሄደ። ህዝብ ተጎሳቆለ፣ ሰው ሞተ፣ ብዙ ሰው ሞተ። ኢሰብአዊ ድርጊት በሰዎች ላይ ተፈጸመ፣ ዘግናኝ። ይህንን ያደረጉ ለህግ ይቅረቡ ስራ ተጀመረ። የቀረቡም አሉ፣ ያልቀረቡም አሉ። የአመፅ ነጥብ አይደለም እንደ የሆነው አሁን ህግ ለማቅረብ እንኳን። ስለዚህ ስላለፈው መነጋገር ለወደፊቱ ማስፈንጠር የሚያስችል ኃይል እስካስገኘልን ድረስ እንነጋገር። ጠቅላላ አስቆዝሞ አስቆዝሞ እስከሚያስተኛን ድረስ ከሆነ ግን ቢቀር አይሻልም። ወደፊት ብዙ ስራ አለን። ስራችን አልጨረስንም። ማወቅ ያለባቸው ወደኋላ እንዳይንሸራተት አገር ቤት ውስጥ ያለው ውጭ ያለው ከዚህ በፊት እንዳደረጋችሁት አስተዋጽኦ ተሰባስበን ኃይል ሆነን ከሚፈልገው ጫፍ ላይ ማድረስ አለብን የሚለውን እንድትወስዱ ነው ደግሜ ደጋግሜ ማሳሰብ የምፈልገው። የህግ የበላይነትን የማስከበርና የጸጥታን ሁኔታ በተመለከተ ለውጥ ሲመጣ ሁል ጊዜ በመካከል እንዲህ አይነት ሁከት ያጋጥማል። ሰሞኑን ልክ ናቸው። በነገራችን ላይ ወደዚህ ከመጣን በኋላ ጎንደር ውስጥ የተፈጠረ ችግር አለ። እየሰማን ያለነው ልክ እንደናንተ በግንኙነት እየደወልንም ለማጣራት ሞክረናል። የመመለስም ፍላጎት ነበረን። ሰው በዚህ መንገድ ቀጠሮ ከተሰጠው በኋላ ልቡ ከተነሳሰ በኋላ ምን እናድርግ ነው እንጂ አሁን መመለስ ነበረብን። ምን እናድርግ ነው እንጂ በቅማንትና አማራ ሽፋን ቀውስ አለ እዛ። እጅግ በጣም እናዝናለን። ሀገር ሰላም ነው ብለን ነው የመጣነው። አሁን እዛ ያለው ረገብ እያለ እንደመጣ መረጃዎች አሉ። ግን ያልታሰበና ያልተጠበቀ ድርጊት ነው እየሆነ ያለው። ይህንን ነገር ከልክ በላይ ነው የተቆሰቆሰው። በነገራችን ላይ ከልክ በላይ ከዓመታት በፊት ከተጀመረ ቆየ። የጎንደሬ ነኝ። በቅማንትና በአማራ መካከል ምንም ማውቀው ልዩነት የለም። ምንም ማውቀው አንድ አይነት ህዝብ፣ አንድ አይነት ቋንቋ፣ እና አንድ አይነት መንፈስ፣ አንድ አይነት ስነ ልቦና ነው የነበረው። ቅስቀሳ መጥፎ ነው። ተቀስቅሶ ተቀስቅሶ ከልክ በላይ ተወስውሶ ተወስውሶ እዚህ ደረጃ ላይ ደርሶ የተሳከረ ሁኔታ ተፈጥሯል። መዳማትም መጥፎ ነው። አንዴ ከተጀመረ ማስቆሙ ከባድ እየሆነ ሄደ። እያየለ ደርሶ አሁን ቆመ፣ ሰላም ሆነ፣ ተረጋጋ፣ ተማመን ሲባል ያገረሻል። ሌላ ኃይልም ይጠቀምበታል። ተጨባጭ ማስረጃ አላገኝ ብለን ነው እንጂ እኮ እየተከራከርን ነው። እንዲህ ነው የሆነው፣ እንዲህ ነው የሆነው። መካከር ነው መካከር። ለማንኛውም እየደረሰ ያለው ጉዳት የኛ ነው። በአማራም የደረሰ ጉዳት የኛ ነው። በቅማንትም እየደረሰ ያለው ጉዳት የኛ ነው። የኛ ወንድሞች ናቸው በሁለቱም በኩል እያለቁ ያሉት። ለተሳከረ የፖለቲካ ፍላጎት ማርኪያ ሲባል ተወስውሶ ተወስውሶ እዚህ ደረጃ ላይ ደርሷል። ትልቅ ጉዳት ነው ለክልላችን እና መፍታት አለብን፣ በሰከነ መንገድ መፍታት አለብን ብለን እናምናለን። ለዚህ እገዙ። እዚህ የምትኖሩ ምሁራን፣ በእድሜ የበሰላችሁ ሰዎች በነገራችን ላይ እኒህን ሁለት ወንድማማች ህዝቦች በማግባባትና በማቀራረብ ሚና ብትጫወቱ ለክልሉ ትልቅ አስተዋጽኦ ነው። ትልቅ ለአመታት ለአመታት ሞራላችን የነካ ችግር ነው የሆነብን። ለአመታት ሄደክ ነው የሆነብን። ትልቅ ቀዳዳ ነው የሆነብን። መደብደቢያ ነው የሆነብን። ይህን በመፍታት በማቀራረብና ወደ ነበሩበት የሰላም እና የወንድማማችነት ግንኙነት እንዲመለስ የማድረግ እንግዲህ ያለፈ አለፈ፣ የፈሰሰ ያልታፈሰ የሞተ ህይወት መመለስ አይቻልም። ምንም ማድረግ at least ከአሁን ብናስቆምስ፣ ኪሳራ ብንቀንስስ ትልቅ ነገር እኮ ነው። በዚህ ልታግዙን የምትችሉ ሰዎች ትኖራላችሁ ብዬ አምናለሁ። ብታግዙን የሚል ነው አሁንም የማስተላልፈው ጥሪ። ወሰን ጥያቄን በተመለከተና ሌሎችም እንደዚህ ከህገ መንግስቱ ጋር የሚያያዙ ነገሮችን ይህች ሀገር የህዝብ ናት። ህዝብ በሚያምንበት መንገድ እየወሰነ ራሱን ይምራ ነው። አመራርነት መብት አይደለም። እኔ አመራር ሁኜ ነው የምቀጥለው መብቴ ነው ልንል አንችልም። ልወገድ እችላለሁ ብለን ዞር በል ከዚህ ነው መባል ያለብን። መብቴ ነው ልንል አንችልም። ህዝብ ነው መብቴ ነው ሊል የሚገባው። አመራር እንቀይራለሁ፣ አመራር አሻሽላለሁ ሊል። ከዛ በተረፈ የሚተዳደርባቸውን ትልልቅ ህግጋትም እንደዚሁ በህዝብ ተሳትፎ ነው መወሰን ያለባቸው። ከዚህ አንጻር እኛ እስካሁን ድረስ ደፍረን የማንናገራቸውን ነገሮች አሁን ደፍረን መናገር ጀምረናል። ህገ መንግስትም ቢሆን ህዝብ መሻሻል አለበት ካለ መሻሻል አለበት ነው የኛ አቋም። ወልቃይትን፣ ራያን ወዘተ የሚባሉ ነገሮች የሀገር ሰላም የመናጋት አደገኛ ስፖቶች ናቸው። የንግስቴ እርሻ የጸማና እርሻ ይባላል። ረስታችሁ እንዳይሆን። ለማንኛውም የንግስት እርሻ መልካም ምን ለማለት ነው? የእነዚህ የአዋሳኝ አካባቢዎች ጉዳይ ተተኳሽ ቦምብ ነው ያሉት። ተተኳሽ ቦምብ አደገኛ ለሀገሪቱ። እኛ የምናምነው አሁንም ሰው ማንነቱን እርሱ ያውቃል። እኛ ላናውቀው እንችላለን። በነገራችን ላይ ላናውቀው እንችላለን። ጠገዴን ያየነው ከ3-4 ዓመት በፊት ነው። ወልቃይት ጠገዴ ድሮ የምንሰማው በቅርርቶ ነው። አንዳንዶቻችን ማለት ነው። ወልቃይቴዎቹ ታውቁታላችሁ፣ ጠገዴዎቹ ታውቁታላችሁ፣ ወገሬዎቹ ታውቁታላችሁ። እና ምን አይነት ሀገር ነው የት ነው ብለን ሄደናል። እኛ ክልል እያለሁ እኔም ማለት ነው። ለካ ደግሞ ለምን ወደ ፌዴራል ሄድክም ብላችሁ ይሆናል። ለማንኛውም የወሰን አካባቢ ያሉት ሰዎች በመሰረታዊነት በራሳቸው ውሳኔ ጥያቄ ሊመለስ ይገባል ነው እያልን ያለ ነው። ነገር ግን የወልቃይት ደግሞ የተለየ ነው። የፖለቲካ ድርጅቶቹ እያነሱ ያሉት ህዝቡ ተሰዷል፣ ተፈናቅሏል፣ ብዙ ሰው ተፈናቅሏል ነው እያሉ ያሉት ከወልቃይት። ስለዚህ የተበተነ ከሆነ መጀመሪያ መሰራት ያለበት የተበተነው ሰው 10 ደቂቃ ቀርቶሃል ተብያለሁ፣ ይበቃኛል። ጠቅላላው ነው ትንሽ አሻሽል። እሺ፣ ደህና። ለማንኛውም የተበተነው ሰው ወደ ሀገሩ መግባት ነው ያለበት። አገር የለኝም እያለ እየቆዘመ ሊኖር አይገባውም። የመጀመሪያው ስራ እሱ ነው መሰራት ያለበት። ይሄ ደግሞ የተወቀረ ጥያቄ ስለሆነ በፌዴራል ደረጃ ይህንን የሚመለከት ኮሚሽን እንዲቋቋም ተደርጓል። ይሄን ማድረግ በራሱ ውጤት ነው። እስካሁን ድረስ በምንም ታምር ይሄ ይሆናል ብለን አልገመትንም። ወልቃይት ብሎ ማንሳት አይቻልም ነበር በኢህአዴግ መድረክ። አሁን እሱ አልፎ ለፍትህ ሲባል ይሄን ውዝግብ የሚፈታ አካል፣ መንግስታዊ አካል፣ ገለልተኛ የሆነ መቋቋም አለበት ተብሎ ተቋቁሟል። የውዝግብና የአምባጓሮ መንስኤ እንዳላችሁትም ይህች ሀገር ወደ ለውጥ የተሻገረችው እነዚህ ጥያቄዎች ናቸው የመጀመሪያዎቹ። ከዛ በላይ በላዩ እየተጨመረም ጭምር የመጣ ነው። ስለዚህ ለሀገር ሰላምም ሲባል የእነዚህ አወዛጋቢ የወሰን ጉዳዮች በህዝቦች ይሁንታ እና በሌሎችም ቅድመ ሁኔታዎች ጭምር መፈታት አለባቸው ብለን ነው የምናምነው። እኛ ለእነዚህ ጥያቄዎች መመለስ የምንችለውን ያህል እንታገላለን። ጦርነት አገራችን እንደሚጎዳ ነው የምናምነው። እኛ ለጦርነት ልንቀሰቅሳችሁ አልመጣንም። ለሰላም ነው የምንቀሰቅሳችሁ። በሰላማዊ መንገድ ታግለንና ተደራጅተን ጥያቄዎቻችን እንዲመለሱ በማድረግ አገራችን እናልማ፣ እንገንባ፣ የህዝቦችን ሰላምና ነጻነት እናክብር የሚል ነው መልእክት ለማስተላለፍ የፈለግነው። ከዚህ በተረፈ ያሉትን እንግዲህ ጊዜ ላተርፍ ይመስለኛል። ለዶክተር አብይ አድርስ ያላችሁኝን የመከላከያ ጉዳይ እንዲሁም የመወሰን ጉዳይ እኔ ለመመለስ ብንደፋደፍም ለእሱም ደግሞ ለማድረስ እሞክራለሁ። ሌሎችም ከሀሳቦቻችሁ በምክረ ሀሳብነት የወሰድናቸውም እንዳሉ እንዲታወሱ ለማለት ነው። አመሰግናለሁ።
በጣም እናመሰግናለን። እንግዲህ የተነሱት ሀሳቦች ዞሮ ዞሮ የመጣንበትን ዓላማ የሚያሳኩ ናቸው ብለን እናምናለን። የመጣነው ለመነጋገር ነው። እኛ ልንነግራችሁ ብቻ ሳይሆን እናንተ ስሜታችሁን ልታካፍሉ ነው። ስሜታችሁን በሚገባ ተረድተናል። በቀደም ዋሽንግተን በነበረው ስብሰባ ተደጋጋሚ ስብሰባዎች ነበሩ። አሁንም ያነሳችሁትን ገብቶናል። ትናንትና ማታ ጀምረን ተነጋግረናል ከብዙ ሰዎች ጋር። አሁንም የተገነዘብነው ምንድነው፣ እንደው እንደጠረጠራችሁን ነው ያላችሁት መሰለኝ። ግድ የላችሁም፣ ግድ የላችሁም፣ አናሳፍራችሁ። የምንመራው ልክ ነው። እህቴ የጠየቅሽው ወጣትነት እኔ አምባቸው በአንድ ሰሞን ነው የገባን፣ የሌሎች ደግሞ ኋላ ነው የተከተሉት። በእርግጥ አምባቸው ወጣት ነኝ እያለ አስቸግሮኛል። አሁን ስንገባ አምነንበት ነው። አሁን እንደዚህ ሆነ ችግር ተፈጠረ ምናምን ብለን ወደ ኋላ ልንል አንችልም። አምነንበት ነው የገባን። የእኛ ጓደኞች አብረው የተሰለፉት የኢህአዴግን ዓላማ ለማስፈጸም መስዋዕትነት ከፍለዋል። እንግዲህ እኛ ደግሞ እየሄድን ወደ ውስጥ እየገባን ስንመለከተው ያው እድሜም እውቀትም ከልምድ የሚገኝ ነገር አለ ብዙ ነገር። እንደገና ደግሞ በድርጅታችን በኩል የነበረው ድክመቶች ደግሞ የበለጠ እየተወሳሰቡ በመሄዳቸው ምክንያት ከዚህ ነገር እንውጣ ብለን በእውነት ለመናገር እንዲሻሻል ነው ለመታገል የሞከርነው፣ እንዲሻሻል። ነገር ግን ትግሉ እየቀጠለ ሲሄድ አንዱ ባለቤት ሌላው ባለቤት እንዳልሆነ አይነት ነገር እየመጣ ሲሄድ ባለቤት የምንሆንበት ስርዓት በጋራ መገንባት አለብን። የኛው አይነት ነገር መካሄድ አለበት አልን ማለት ነው። እና የህብረተሰባችን ስሜት፣ ፍላጎት መሳካት አለበት የሚል እምነት ስለያዝን ነው። ፊት መስመር የሶስት ሰው የአራት ሰው አይደለም። በጣም ብዙ ታጋዮች አሉ። ብዙ ታጋዮች። የአማራ ዲሞክራቲክ ፓርቲ የጥቂት ሰዎች ፓርቲ አይደለም፣ የብዙ ሰዎች ፓርቲ ነው። መስዋዕትነት ለመክፈል ዝግጁ የሆነ፣ እንደገና ደግሞ የኛ የጥንካሬ ምንጭም የድፍረት ምንጭም ይሄው ድርጅት ነው። የድፍረታችን ምንጭ ህብረተሰባችን ሰፊውን የአማራ ህዝብ በስተጀርባ በደጀንነት በመያዛችን ምክንያት የመጣ ነው። ይሄ ደጀን እስካለ ድረስ ወደኋላ የሚባል ነገር የለም። እናንተም ተጨማሪ ተደማሪ ደጀን እንድትሆኑ ነው እየተጠየቃችሁት ያላችሁት። እኛ ተቀይረን ላጠፋናቸው ጥፋቶች እንደ ፓርቲ ገምግመን በአደባባይ ለህብረተሰባችን እኮ ይቅርታ ጠይቀን ነው። እንደው ዝም ብሎ እንደው ከዚህኛው ወደዚህ ግልብጥ ያለ ነገር እኮ የለውም። በብዙ ግምገማና analysis ተሰርቶ የቱ ነው ድክመታችን፣ የቱ ነው ጥንካሬያችን፣ ይሄ ድክመት ካልታረመ አገሪቱን ወዴት ያደርሳታል ብለን አምነንበት አስበንበት ነው ወደ እናንተም የመጣ ነው እኮ የመለወጥ ምልክት ነው። መቼ እናንተ የተመለከትነው ጥሩ መንፈስ ለሀገራችሁ ለለውጡ ያሳያችሁት ቀና ፍላጎት እናንተ ላይ ይታወቃችሁ ይችላል። ለእኛ ግን ተጨማሪ ጉልበት ነው የሚሆነው። ይህንን አጠናክራችሁ መቀጠል ይኖርባችኋል የሚል እምነት ነው ያለው። ለእኛ ብቻ አይደለም የቤት ስራ የምትሰጡት፣ እናንተም የቤት ስራውን መውሰድ አለባችሁ። እነዛ በተዘረዘሩ ጉዳዮች ላይ ማገዝ ያለባችሁን ለማገዝ መንቀሳቀስ አለባችሁ። አብረን እስከሄድን ድረስ፣ አብረን እስከተንቀሳቀስን ድረስ የአማራ ሕዝብ ችግር ብቻ አይደለም፣ የመላው ኢትዮጵያ ሕዝብ ችግር እንዲፈታ በእኛ በኩል ከፊቱ ነን፣ መስዋዕትነት ለመክፈል ዝግጁ ነን። እንግዲህ ምን ያህል ጊዜ ልንቆይ ማለት ነው? መስዋዕትነት ለመክፈል ዝግጁ ነን። እናንተ ግን ይሄ ልጥስጥስ ያለው ይሄ ዝም ብሎ እርስ በርስ መነታረክ፣ ተናጠል ጉዳዮችን በትንሽ ጉዳዮች ላይ ተበታትኖ የመንቀሳቀስ ሁኔታ ዳር አያደርስም። የተበተነ ህዝብ ጥቂት የተደራጀ እንደፈለገ ያደርገዋል፣ ያጎሳቁለዋል። ስለዚህ አስተባባሪ ነው። እኛ አሁን እዚህ የሚደግፈን አካል በተደራጀ መንገድ ኔትወርክ ሆኖ በሚችል በሙያው፣ በሀሳብ እና በልዩ ልዩ መንገድ የሚያግዘን ሰው እንፈልጋለን እና ይህንን የቆየውን ይሄ የንትርኩን ፖለቲካ ትተን ወደ አንድነት፣ ወደ ጉልበት ወደሚሄድ እንቅስቃሴ ውስጥ መግባት አለብን የሚል እምነት አለኝ። ያን እስካደረግን ድረስ የሀገራችን ችግሮች ይፈታሉ። ለእኛ ባይደርስ እንኳ ለልጆቻችን ለሁሉ የተመቸች ሀገር ማስተላለፍ እንችላለን ማለት ነው። እኛ እንትን እያልን ያለ ነው በዚህ ሂደት እንዲሁ የንትርክ ሁኔታ ለልጆቻችንም እንደ ጥሩ ነገር ልናወርስ ነው። ይህ ነገር መቀየር አለበት፣ በእኛ መቆም አለበት። የአማራ ዲሞክራቲክ ፓርቲ ከዚህ አኳያ ለሃርሞኒ በጋራ ለመግባባት ለኦቦ ለማ ጋር ያለንን በውድድር አይነት መልክ የምታቀርቡ ሰዎች አላችሁ። የእኛ ፍላጎት መወዳደር አይደለም፣ መተባበር ነው።
ዋናው ፍላጎታችን። የኢትዮጵያ ችግር የሚፈታው አንዱ ሌላ አንዱ ከአንዱ እየተፎካከረ የፉክክሩን ፖለቲካ እንግዲህ ትልቆች ሰዎች እስቲ ስንት ዘመን አያችሁ እናሸንፋለን እናሸንፋለን በትንንሽ ነገር የኔ ነው የሚበልጠው ያንተ ትንሽ መደማመጥ ጠፍቶ አሁን እኛ እያደረግን ያለነው በመከባበር በመደማመጥ አንዱ የሚጎለውን ሌላው እየሞላ ሌላው ያለውን ለሌለው እያካፈለ በትብብር በህብረት ጠንካራ አገር እንገነባለን። ኢትዮጵያ ለእኛ ብቻ ሳይሆን ለምስራቅ አፍሪካ ብሎም ለአፍሪካ አንከር የምትሆን ሀገር ማድረግ እንችላለን ነው እምነታችን። አመል ነው እንጂ ተፈጥሮ ብዙ ነገር የሰጣት ሀገር ናት። አመል ይህንን አመል ማድረቅ እስከቻልን ድረስ ሀገራችን ለሌላ ትተርፋለች። ዓላማችን በዚህ አቅጣጫ ማለት ነው። ከዚህ አንጻር የተነሱ ከቅርስ ጋር ከሌሎች specific የሆኑ ጉዳዮች አሉ። እነዚህ በዝርዝር አልባቸውም ከጊዜ አኳያ ሰዓት ስለደረሰ አንዳንድ ነገሮችን ለማንሳት ያህል እህቴ፣ እነዚህ ስለጠፉ ወገኖቻችን በተመለከተ እኛም ማፈላለጉን እንቀጥላለን። እናንተም መረጃዎች ካሏችሁ ባለፈው መጥተሽ የአቶ ዘነበ ወልደ ቂርቆስ ልጅ መጥተሽ ነግረሽኛል፣ አናግረሽኛል። ይችኛይቱን ግብር የምከፍሉበት ቤት ይፍረስ ያሉትን ያው ወደዚህ በመምጣትና ሌላ አጣዳፊ ሁኔታ ነው እንጂ በእኛው ስልጣን ውስጥ ያለ ስለሆነ ግዴላችሁም አይፈርስም። የመረጃውን የአባታችን ጉዳይ ሌሎችም ቅድም እዛ አካባቢ ያነሱ አራት አምስት ሰዎች እዚህ ላይ አነሱ። እነዚህን በተመለከተ መረጃውን መዝግበናል። በተቻለ መጠን እናንተም ፍንጭ የሚሰጥ ነገር ካገኛችሁ ንገሩን፣ እናፈላልጋለን። በወሎ የተገኘውን ነዳጅ በተመለከተ በጣም አዝነው ጠይቀውኛል። አሁን እኔ ወሎ ላይ ነዳጅ ቢገኝ እጠላለሁ። ምንድነው እውን አንዳንድ ጊዜ ስሜት የሚኮረኩር ዝም ብሎ በእጅ ያልተያዘ ነገር እንዲቀርብ አትፈልጉ፣ እንደዛ አትገባቡ። ልክ ነው። ምልክቷን የታመነበት ምን ያህል ነው ያለው potential፣ ጥልቀቱ፣ ስፋቱ በምን ያህል ይገኛል የሚለውን scientific የሆነ investigation ይፈልጋል። ሳይንሳዊ ምርምር ጥናት ይፈልጋል። ዛሬ እንደውም እዚህ ሀገር ያሉ ትልልቅ የፔትሮሊየም ኩባንያዎች መሪዎች ጋር ስንነጋገር ነበር። ብዙ መረጃ ነው እነሱ የሚጠይቁት። ያንን ነገር ምን ያህል አለ ብለን ማስጠናት ነው እንጂ የሌለንን መረጃ በጥልቀት ያላወቅነውን ነገር እናውቃለን ብለን ሌላ ኃጢአት መስራት ነው እና ከዛ አኳያ በጣም ለመጠንቀቅ ነው የሞከርኩት፣ ያልሆነ ነገር እንዳላስተላልፍ። ይሄ በጥንቃቄ መታየት ይኖርበታል። ከዛ አኳያ ነው እንጂ በጣም ደስታውን አንችለውም። ቢገኝ አንዱ የተፈጥሮ ሀብት ነው እንዲኖርም ነው። በነገራችን ላይ በማዕድን ዘርፍ ሙያ ያላችሁ ሰዎች እንዲህ አይነት እገዛ ልታደርጉልን ትችላላችሁ። አንዱ የትብብር መስክ ይሄ ሊሆን ይችላል ብዬ ገምታለሁ። ይሄ እስረኛ ሲፈታ አልሰማንም። በጣም ብዙ ነው የፈታ ነው። እንደው በጣም ብዙ ማለት በእርግጥ የምናስረው እንደ ክልል ነው የማወራው። አብዛኛው እስረኛ ከነፍስ ግድያ ጋር ከወንጀል ጋር የተያያዘ ያንን ስርዓት አለ፣ በይቅርታ የሚፈታበት የሚቆይበት። ትንሽ ሕግ አጥባቂዎች ነን እንባላለን። በዛ በስርዓት መሰረት ነው ለመምጣት የምንሞክረው። በየጊዜው ግን ቢያንስ በዓመት ሁለት ጊዜ ይቅርታ በመደበኛነት የሚሰጥ ስለሆነ ወደ 6,000 7,000 አካባቢ እስረኛ ባለፈው ዓመት የተፈታ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። ከቃል ያነሳሽው በጣም ከባድ እንትን ነው። የእናንተ አባል ስትሆኑ ምን አምሯችሁ ነው? ፖለቲካ በጣም አስቸጋሪ ነገር ነው።
በአግባቡ ካልተመረመረ፣ በተለይ ለወጣቶቹ መግለጽ የምፈልገው ፖለቲካ ጋር ትስስር ስትፈጥሩ በዝርዝር አውቃችሁ በጥልቀት አውቃችሁ መሆን አለበት። እኛ በዛ በነበረን ግንዛቤ ኢትዮጵያን ከኋላ ቀርነት ወደ ብልጽግና የሚያሸጋግር ፕሮግራም ብለን አምነንበት ነው የገባ ነው፣ ቅድም እንደገለጸ። ስለዚህ ከእኛ ትምህርት ውሰዱ ማለት ነው። አስተውሎ ለመግባት ማስተዋል ነው። ሌላ አስተያየት የምፈልገው ከዚህ ከቅማንትና ከአማራ ግጭት ጋር በተያያዘ ቅድም ዶክተር አምባቸው ገልጾታል። በእውነቱ ለመናገር እኛ ብዙ ነገር ለማስተካከል ይሄ ህዝብ አንድ ህዝብ ነው፣ መለያየት፣ መከፋፈል፣ ወደ ግጭት መግባት የለበትም የሚል ጽኑ አቋም አለ። በዛ መንገድ እየሰራ ነው ያለ። ነገር ግን ከቁጥጥራችን ውጭ በሆነ ምክንያት ጉዳቶች ደርሰዋል። ይህንን ችግር ለመፍታት ያለንን ኃይል አቅም ተረባርበን በተቻለ ህግና ስርዓት በተከተለ መንገድ ርብርብ ልናደርግ ስለሆነ እየሰራን ያለ ነው። በዛ መንገድ እንሄዳለን፣ ችግሩን እንፈተዋለን የሚል እምነት ነው ያለኝ። በመጨረሻ የጦር መሳሪያን በተመለከተ እኛ የጦር መሳሪያ በማህበራዊ ሚዲያ ጦር መሳሪያ ሊያስደግፍ ነው እንዲህ ሊያደርግ ነው ምናምን እየተባለ ብዙ ሲወራ እንሰማለን። እኛ ግን አናደርገውም። እንደዚህ አይነት እቅድ የለንም። ይህንን እመኑ፣ በእርግጠኝነት ነው የምነግራችሁ። ይልቁንም በነገራችን ላይ ይልቁንም መሳሪያ ያለውን ህብረተሰብ አደራጅተን በአግባቡ አሰልጥነን አዘጋጅተን ራሱን አካባቢውን እና ሰላም እንዲያመጣ ህግ እንዲያስከብር ነው የምንጠቀምበት ያለ resource ያለ አቅም ስለሆነ በዚህ ረገድ እንደውም ለእኛ አጋዥ ነው የሚሆነው ገበሬው ማለት ነው። ይህንን ነው መግለጽ የምፈልገው። ከዚህ በተረፈ ወንድሞቻችን እና እህቶቻችን አሁን ያለንን ፍላጎት ለመግለጽ ነው ከዚህ የተገናኘ። በቀጣይ ያነሳችኋቸው ጥያቄዎችን በአግባቡ ያልመለስንላችሁ ሊሆን ይችላል። በአንድ ስብሰባም ብዙ ውስብስብ ጥያቄዎችን ይመልሳሉ ብላችሁ እናንተም እንደማትገምቱ እምነቴ ነው። ስለዚህ ዛሬ የፈጠርነው ለመቀራረብ ያለንን ፍላጎት ለእናንተ መግለጽ ነው። እናንተም የገለጻችሁልን ይኸው ነው። በቀጣይ ጠንክረን አብረን በመሰለፍ እኛ ከፊት ሆነን እናንተ ደጀን ሆናችሁ የህብረተሰባችንን እና የሀገራችንን ህዝቦች ጥቅምና መብት ለማስከበር በቁርጠኝነት የምንሰለፍ መሆኑን አረጋግጥላችኋለሁ። በጣም አመሰግናለሁ።
እንግዶቻችን በክብር ቁመን ፕሮግራማችንን ጨርሰናል። የተከበሩ የአማራ ክልል ከፍተኛ አመራሮችን ቁመን ወደ ቦታቸው እንሸኛቸው። Thank you. አንድ ጊዜ
ኧረ ሙዚቃ ምናምን አስገባ ምናምን ስቡና ሙዚቃ ምናምን
እናመሰግናለን። ሌላው parking ላይ ያቆማችሁ ሰዎች ከ5 ብር በላይ እንዳትከፍሉ፣ ምንም ሰዓት ቢሆን ከ5 ብር በላይ እንዳትከፍሉ። ከ5 ብር እንዲሆን ነው።
5 ብሩን ራሱ መች አሰብ ነው። ነይ በዚህ ጋር።
5 ብር ብቻ።
ልወጣ ነው በቃ።